ጆ ባይደን ከ2024 ፕሬዝዳንታዊ ምርጫ ፉክክር በመውጣታቸው እንደሚጸጸቱ ተናገሩ። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ጆ ባይደን ከ2024 ፕሬዝዳንታዊ ምርጫ ፉክክር በመውጣታቸው እንደሚጸጸቱ ተናገሩ። ተሰናባቹ ፕሬዝዳንት ትራምፕን የማሸነፍ እድል እንደነበራቸው እንደሚያምኑ ተዘግቧል። ባይደን በሰኔ ወር በተካሄደው የምርጫ ክርክር ላይ ባሳዩት አቋም በደረሰባቸው ጫና ከእጩነት ራሳቸውን ማግለላቸው ይታወሳል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ከ2024 ምርጫ እጩነት ራሳቸውን በማግለላቸው እንደሚጸጸቱ መናገራቸውን ዋሽንግተን ፖስት ዘግቧል። ባይደን በአስተዳደራቸው ውስጥ የፖሊሲ ውሳኔዎችና የተሳሳቱ እርምጃዎች እንደነበሩ ገልጸው፣ ከእጩነት ለመልቀቅ የገፏቸው ፈተናዎች ባሉበት ሁኔታ ውስጥ ጭምር በውድድር ውስጥ መቆየት እንደነበረባቸው እንደሚያምኑ ጋዜጣው የዋይት ሀውስ ምንጮችን ጠቅሶ አስነብቧል። ይህ የፕሬዝዳንቱ ጸጸት የተሰማው በቅርብ ጊዜ ከግለሰቦች ጋር ባደረጓቸው ውይይቶች ውስጥ መሆኑ ተሰምቷል። በተጨማሪ የፍትህ ሚኒስትር ትራምፕን ለመክሰስ ባሳየው መዘግየት ሜሪክ ጋርላንድን ጠቅላይ አቃቢ ሕግ አድርጎ በመምረጣቸው እንደሚጸጸቱ ተናግረዋል ነው የተባለው። እንደ ምንጮች ገለጻ የፍትህ ሚኒስትሩ የ2020 ምርጫ ውጤትን ለመቀልበስ የተደረጉ ሙከራዎች፣ ሚስጥራዊ ሰነዶች አለአግባብ መጠቀምን ጨምሮ በትራምፕ ላይ በቀረቡ ክሶች ላይ ፈጣን እርምጃ ቢወስዱ ኖሮ በሪፐብሊካኑ ተቀናቃኛቸው ላይ ከምርጫው በፊት ፖለቲካዊ ጉዳት ሊያደርስ ይችላል ብለው ያምናሉ። በ2021 ሪፐብሊካኑን አወዛጋቢ ፕሬዝዳንት ዶናልድ ትራምፕን በማሸነፍ ወደ ስልጣን የመጡት ጆ ባይደን በቀጥታ ስርጭት በተላለፈ በአንድ የምርጫ ክርክር ላይ አጠቃላይ አስተዳደራዊ አቅማቸው ጥያቄ ውስጥ ገብቷል። በሰኔ ወር የተካሄደው የምርጫ ክርክር በተሰናባቹ ፕሬዝዳንት የዕድሜ ሁኔታና የግንዛቤ ችሎታ ላይ ትችትና ጥያቄ ማስከተሉ ይታወሳል። ይህን ተከትሎም ባይደን ከእጩነት ራሳቸውን በማግለል ምክትል ፕሬዝዳንት ካማላ ሃሪስ የእርሳቸውን ስፍራ እንዲተኩ ድጋፍ ሰጥተዋል። የመጀመሪያዋ ሴት ፕሬዝዳንት ለመሆን አልመው ባይደንን በመተካት ሰፊ እንቅስቃሴና የሚዲያ ዘመቻ ያደረጉት ካማላ ሃሪስ ከትራምፕ ጋር ባደረጉት የምርጫ ክርክር ማሸነፍ ቢችሉም ምርጫውን ግን በድል መወጣት አልቻሉም። 47ኛው የአሜሪካ ፕሬዝዳንት ለመሆን የሚያስችላቸውን ድምፅ በማግኘት በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ ወደ ነጩ ቤት ለመመለስ በዓለ ሲመታቸውን በመጠባበቅ ላይ ይገኛሉ። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን መረጃ ይህን ይመስላል። በሌላ ቪዲዮ በሌላ መረጃ እስከምንገናኝ ለዛሬ አበቃን።